ቋንቋ አካዳሚ።
ሰላም ሰላም፣ እንኳን ወደ ቋንቋ አካዳሚ በሰላም መጡ። በቋንቋ አካዳሚ አማርኛን፣ እንግሊዘኛን እንዲሁም ሂሳብን የምናስተምርበት የዩቲዩብ ቻናላችን ነው። ያው እንደሚታወቀው በዩቲዩብ ብዙ ነገር መማማር ይቻላል። በምሰራቸው ቪዲዮዎችም ብዙ ነገሮች ማወቅ ትችላላችሁ። ግን ይበልጥ በደንብ ውጤታማ ለመሆን ደግሞ ባሉበት ሆነው በየትኛውም ሰዓት በሚፈልጉት በሚመቹት ሰዓት እናስተምራለን መምህር መድበን። ወደ ዛሬው ትምህርት። በባለፈው ቪዲዮ ላይ ከሀ እስከ ፐ ያሉ ፊደላትን እንዴት እንደሚነበቡ፣ እንዴት እንደሚጻፉ ጥርት ባለ ሁኔታ አሳይቻችሁ ነበረ። ዛሬ ደግሞ ከዛ የቀጠለ ቪዲዮ ነው። ከዛ የቀጠለ ማለት ያ ከላይ ወደ ታች 33ቱ የአማርኛ ፊደላት እንዴት ይነበባሉ፣ ቅርጻቸውስ ምን ይመስላል የሚለውን ለመመለስ የተዘጋጀ ነበር። ዛሬ የምናየው ደግሞ ከግራ ወደ ቀኝ ወይንም ደግሞ አንድ የፊደል ዘርን መርጠን ከግራ ወደ ቀኝ ሰባት ፊደላቶች ይኖሩታል። ለምሳሌ ሀ ከሆነ የመረጥነው ከሀ እስከ ሆ ድረስ ያሉት ሰባት ፊደላት ይኖራሉ ማለት ነው። እነሱን ለማየት እንሞክራለን ማለት ነው። የማንን የማንን? የሃን፣ የለን፣ የሐመር ውሃ እና የመ፣ የነዚህን በፊደል ገበታ ላይ ወደ ታች የአራቱን ፊደሎች ሙሉ ሙሉ ሰባቱንም ቤቶቻቸውን እናያለን ማለት ነው በዚህ ቪዲዮ። ስለዚህ ከመጀመሪያው ከመነሻው ከሀ እንጀምራለን። ይህ ቋንቋ አካዳሚ ነው። ቋንቋ አካዳሚን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share፣ subscribe በማድረግ ከኛ ጋር ትሆኑ ዘንድ እንጠይቃችኋለን። እሺ፣ የመጀመሪያው ፊደል ሀ ሀ ሀ። የሀ ዘር አንደኛው ፊደል ሀ ይባላል ማለት ነው። የሀ ዘር ሁለተኛው ፊደል ሁ ሁ ሁ። የሀ ዘር ሶስተኛው ፊደል ሂ ሂ ሂ። ሶስተኛው የሀ ዘር ፊደል ሂ ይባላል። አራተኛው የሀ ዘር ፊደል ሃ ሃ ሃ። አራተኛው የሀ ዘር ፊደል ሃ ይባላል። አምስተኛው የሀ ዘር ፊደል ሄ ሄ ሄ። አምስተኛው የሀ ዘር ፊደል ሄ ይባላል። ስድስተኛው የሀ ዘር ፊደል ህ ህ ህ። ስድስተኛው የሀ ዘር ፊደል ህ ይባላል። ሰባተኛው የሀ ዘር ፊደል ሆ ሆ ሆ። ሰባተኛው የሀ ዘር ፊደል ሆ በመባል ይታወቃል። ስለዚህ ጠቅላላ ከሀ እስከ ሆ ያሉትን ደግሞ ሳናቋርጥ በመደዳ እንጠራቸዋለን። አሁን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከሀ እስከ ሆ ያለው የፊደል አጠራር ይህን ይመስላል ማለት ነው። ወደ ቀጣዩ ፊደል እንግባ። ሁለተኛው የፊደል ዘር የለ ፊደል ነው። ለ ለ ለ። ሁለተኛው የለ ዘር ፊደል ሉ ሉ ሉ። ሁለተኛው የለ ዘር ፊደል ሉ ይባላል። ሶስተኛው የለ ዘር ፊደል ሊ ሊ ሊ። ሶስተኛው የለ ዘር ፊደል ሊ ይባላል። አራተኛው የለ ዘር ፊደል ላ ላ ላ። አራተኛው የለ ዘር ፊደል ላ ይባላል።
አምስተኛው የለዘር ፊደል ሌ ሌ ሌ። አምስተኛው የለዘር ፊደል ሌ ይባላል። ስድስተኛ ል ል ል። ስድስተኛው ል ይባላል። ሰባተኛው ሎ ሎ ሎ። ሰባተኛው እና የመጨረሻው የለዘር ፊደል ሎ ይባላል። በተርታ ደግሞ ስንጠራቸው አሁን እንደምጠራው ይሆናል ማለት ነው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ከለ እስከ ሎ አጠራራቸው እንዲህ ነው ማለት ነው። እሺ፣ ወደ ሶስተኛው ፊደል ዘር ሐመር ውሃ ሀ በሚል ድምፅ ነው የሚጠራው። ይሄም አንደኛው ሀ ሀ ሀ፣ ሁ ሁ። ሁለተኛው ሁ ነው ማለት ነው። ሶስተኛው ሂ ሂ። አራተኛው ሃ ሃ። አምስተኛው ሄ ሄ። ስድስተኛው ህ ህ። ሰባተኛው እና የመጨረሻው ሆ ሆ። ስለዚህ ከሃ እስከ ሆ ያሉትን በተርታ ስንጠራ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይህን ይመስላል ማለት ነው ከሀ እስከ ሆ ያለው። ወደ መጨረሻው ለዕለቱ ወደ መረጥነው መጨረሻ ፊደል እንገባለን። የመ ፊደል ነው። እንጀምር። መ መ መ። የመ ሁለተኛው ፊደል ሙ ሙ ሙ። የመ ሶስተኛው ፊደል ሚ ሚ ሚ። የመ አራተኛው ፊደል ማ ማ ማ። የመ አምስተኛው ፊደል ሜ ሜ ሜ። የመ ስድስተኛው ፊደል ም ም ም። የመ ሰባተኛው እና የመጨረሻው ፊደል ሞ ሞ ሞ። ከመጀመሪያው እስከ መጨረሻው ወይንም ከመነሻው መ እስከ ሞ ድረስ ያሉትን በተከታታይ ስንጠራቸው መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ይህን ይመስላል ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ከሀ እስከ መ ያሉ ፊደላትን በአግባቡ ተምራችሁበታል፣ አውቃችሁበታል ብዬ አስባለሁ። ከፈጠንኩኝ ቀስ እያላችሁ እያቆማችሁ እያንዳንዱን ደግማችሁ እየጻፋችሁ መለማመዳችሁን አትርሱ። ይህ ቋንቋ አካዳሚ ነው። ቋንቋ አካዳሚን በድጋሚ like፣ share፣ subscribe በማድረግ አብራችሁን ትሆኑ ዘንድ አክብሮት እንጠይቃለን። ቀጣይ ደግሞ የምሰራላችሁ ቪዲዮ ከነዚህ የሚቀጥሉትን አራት ፊደሎች አዘጋጅላችኋለሁ። በቅርብ ቀን ይጠብቁን።